ሳሙኤል ምዕራፍ 7 ከ1 እስከ 13።
በጌታ ስም አነባለሁ።
አሜን።
የቂርያትይዓሪም ሰዎች መጥተው የእግዚአብሔር ታቦት አወጡ፣ በኮረብታውም ላይ ወዳለው ወደ አሚናዳብ ቤት አገቡት። የእግዚአብሔር ታቦት እንዲጠብቅ ልጁን አልዓዛርን ቀደሱት። ታቦቱም በቂርያትይዓሪም ከተቀመጠበት ቀን ጀምሮ ወራቱ ረዘመ፣ 20 ዓመትም ሆነ። የእስራኤል ቤት ሁሉ አዝነው እግዚአብሔርን ተከተለ። ሳሙኤልም የእግዚአብሔርን ቤት ሁሉ በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ እንግዶችን አማልክት አስታሮትን ከመካከላችሁ አርቁ፣ ልባችሁንም ወደ እግዚአብሔር አቅኑ፣ እርሱም ብቻ አምልኩ፣ ከፍልስጤማውያንም እጅ ያድናችኋል ብሎ ተናገራቸው። የእስራኤልም ልጆች በኣሊምን አስታሮትን አራቁ፣ እግዚአብሔርንም ብቻ አመለኩ። ሳሙኤልም እስራኤልን ሁሉ ወደ ምጽጳ ሰብስቦ ስለ እናንተ ወደ እግዚአብሔር እጸልያለሁ አለ። ወደ ምጽጳ ተሰበሰቡ፣ ውሃውም ቀድተው በእግዚአብሔር ፊት አፈሰሱ። በዚያ ቀን ጾሙ፣ በዚያ እግዚአብሔርን በድለናል አሉ። ሳሙኤልም በእስራኤል ልጆች ላይ ምጽጳ ፈረደ። ፍልስጤማውያንም የእስራኤል ልጆች ወደ ምጽጳ እንደተሰበሰቡ በሰሙ ጊዜ የፍልስጤማውያን አለቆች በእስራኤል ላይ ወጡ። የእስራኤል ልጆች ሰምተው ፍልስጤማውያንን ፈሩ። የእስራኤልም ልጆች ሳሙኤልን ከፍልስጤማውያን እጅ ያድነን ዘንድ ወደ አምላካችን ወደ እግዚአብሔር ትጸልይልን ዘንድ አትታክት አሉት። ሳሙኤልም አንድ የሚጠባ የበግ ጠቦት ወስዶ ለእግዚአብሔር ፈጽሞ የሚቃጠል መሥዋዕት አድርጎ አቀረበው። ሳሙኤልም እስራኤል ወደ እግዚአብሔር ጮኸ፣ እግዚአብሔርም ሰማው። ሳሙኤልም የሚቃጠለውን መሥዋዕት ሲያርግ ፍልስጤማውያን ከእስራኤል ጋር ሊዋጉ ቀረቡ። እግዚአብሔርም በዚያች ቀን በፍልስጤማውያን ላይ ታላቅ ነጎድጓድ አንጎደጎደ፣ አስደነገጣቸውም። በእስራኤልም ፊት ድል ተመቱ። የእስራኤል ሰዎች ከምጽጳ ወጡ፣ ከፍልስጤማውያንንም አሳደዱ፣ በቤትካር ታችም እስኪደርሱ ድረስ መቷቸው። ሳሙኤልም አንድ ድንጋይ ወስዶ ምጽጳና በሼን መካከል አኖረ። ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው።
እስቲ በአንድ ድምፅ አቤኔዘር በሉ።
አቤኔዘር።
ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼም መካከል አኖረ። ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራ። ፊልስጤማውያን ተዋረዱ። ዳግመኛ ከዛ ወዲያ ወደ እስራኤል ድንበር አልመጡም። በሳሙኤል ዕድሜ ሁሉ የእግዚአብሔር እጅ በፍልስጤማውያን ላይ ነበረች ይላል። ክብር ለጌታ ይሁን። ሳምንት ስለተማርነው ቶሎ ቶሎ ብዬ ጥቂት አወራላችኋለሁ። አቤኔዘር ማለት የሚረዳ አለት ማለት ነው። ድፍን ቃሉ የሚረዳ አለት ማለት ነው። ሳምንት ተነጋግረናል። እግዚአብሔር ረዳቴ ነው ማለት ነው። እግዚአብሔር ትላንት ያደረገኝልኝ ለዛሬም ደግሞ ይታመናል፣ ለነገም ደግሞ አምነዋለሁ እንደማለት ነው አቤኔዘር ማለት። ክብር ለጌታ ይሁን። አንደኛ ሳሙኤል ምዕራፍ 7ን ከ1 እስከ 13 ስናይ ሳምንት ብያችኋለሁ። ሙሉ ታሪኩ አንደኛ ሳሙኤል ምዕራፍ 7 ላይ አይደለም የሚጀምረው። የዚህ የባለ ታሪኩ የአንደኛ ሳሙኤል ባለ ታሪክ መጽሐፍ ከሳሙኤል ምዕራፍ 1 ጀምሮ ያለ ታሪክ ነው። የእስራኤል ሕዝብ እየወረደ እየወረደ የመጣበት፣ ከብዙ ሁኔታዎች የተነሳ ተስፋ የቆረጠበት፣ የእግዚአብሔር ቤት መስዋዕትና አምልኮ የተበላሸበት፣ የእግዚአብሔር ሕዝብም ከሚሆነው ሁኔታ የተነሳ ከእግዚአብሔር ቤት ያፈገፈገበት፣ ማፈግፈግ ብቻ አይደለም፣ እያመለከም በመሰልቸት ዓይን የሚያመልክበት፣ ብዙ ታሪኮች ያለፉበት፣ ኤሊና ቤቱ ከማርጀታቸው የተነሳ ብዙ የእስራኤል ታሪክ ዝብርቅርቅ ማለት የጀመረበት ታሪክ ነው። ከዚህ የተነሳ እግዚአብሔር አንድ ሰው አስነሳ። ምዕራፍ 3 ላይ ታገኙታላችሁ። ምዕራፍ 2 እና 3 ላይ ታገኙታላችሁ። አንደኛ ሳሙኤል ላይ ታገኙታላችሁ። ሳሙኤል አንዲት ሐና የምትባል ሴት፣ የምታውቁት ታሪክ ነው። ሐና የምትባል ሴት ከነ ቤተሰቧ እየመጣች በዛ መስዋዕት ታቀርብ ነበር። ሳምንት ብያችኋለሁ። እየረኩ አልነበረም የሚያቀርቡት። ምክንያቱም የተለመደ ነገር ነበር። የመስዋዕቱና የአምልኮ ስርዓት ተበላሽቶ ነበር። የሚገርመው ሐናም በየጊዜው በየዓመቱ ትመጣ ነበር። እግዚአብሔር ግን በሐና ውስጥ አንድ ሰው አስቀምጦ ነበር። ትውልድ ያለበት አንድ ሰው። አንድ ነገር እናገርባችኋለሁ። እግዚአብሔር በእናንተ ውስጥ ስራ ያለው ነገር ያስቀምጥ። በልተ የምትሞተው ነገር አያስቀምጥብህ። ተወለደ በዚህ ዓመተ ምህረት፣ በዚህ ዓመተ ምህረት ኖረ፣ በዚያ ሰራ ተብሎ የሚያልቅ ታሪክ አይጻፍብህ። ጀግና ነበረች፣ ጀግና ነበረ፣ አገልጋይ ነበረ፣ ሰባኪ ነበረ፣ ጻድቅ ሰው ነበረ፣ ለድሆች አባት ነበረች፣ እናት ነበረች፣ አባት ነበረ የሚያሰኝ፣ ምድር አርፎበት ነበር፣ ትውልድ ደስ ተሰኝቶበት ነበር የሚያሰኝ ታሪክ ይጻፍላችሁ። በዚህ እንዲያለፈ እያለ ያው አንደኛ ሳሙኤል ምዕራፍ 7 ላይ የምታዩት ታሪክ ነው። ሲጀምር የእስራኤል ሕዝብ ሁሉ አዝኖ 20 ዓመት ሙሉ ነው የሚለው። ለምን ቢባል ታቦቱ ከእስራኤል ቤት ምን ብሎ ነበር ተባብለናል። ተማርኮ ስለነበር አዝኖ ነው የሚያመልከው። በቃ ድፍን ሐዘን ነው ውስጡ ያለው። እየዘመረ ያዝናል፣ እያመለከ ያዝናል፣ የሆነ ነገር እየሆነ ያዝናል። ሙሉ የሆነ ደስታ ውስጡ አልነበረም። የሚገርመው ከዚህ ምዕራፍ በኋላ እግዚአብሔር የሆነ እንቅስቃሴ ጀመረ። ክብር ለጌታ ይሁን። ቀጥታ ሳምንት ካቆምኩበት ክፍል እጀምራለሁ። እግዚአብሔር ከጀመራቸው እንቅስቃሴዎች አንዱ እግዚአብሔር የሕዝቡን ልብ ነው ማነሳሳት የጀመረው። ዛሬ ያነሳሳ ልባችሁን። አሜን በሉ። እግዚአብሔር በድንቅና በተአምራት የሚሰራበትን ታሪክ በእናንተ ሊሰራ ልባችሁን ያነሳሳ። እዚህ ስፍራ ላይ እንግዲህ አቤኔዘር ብለን የጀመርነው የእስራኤል ሕዝብ አቤኔዘር የሆነለት ከምን የተነሳ ነው? ከምን የተነሳ ነው አቤኔዘር የሆነለት ብትሉ የመጀመሪያውና አንደኛ የእስራኤል ሕዝብ ወደሚረዳው አለት መሰብሰብ ጀመረ። ተሰበሰቡ አላለንም ቃሉ? ሃሌሉያ። እግዚአብሔርን ምን ማድረግ ጀመረ? መፈለግ ጀመረ። አዝኖ የሚከተለው ሕዝብ ቢያዝንም አሁን የመጨረሻ ወደ እግዚአብሔር የመጣበት መምጣት እንደ ትላንቱ አልነበረም። እንደ ትላንት ያልሆነ አካሄድ ወደ ቤቱ የምትመጡበት የእግዚአብሔር ጸጋ ከዚህ ሰዓት ጀምሮ ተጨመረላችሁ። ሁለተኛ ዜና ምዕራፍ 15 ቁጥር 2ን ብቻ።
ኢሳንም ሊገናኘው ወጣ፣ እንዲህም አለው፣ ኢሳ ይሁዳንና ቢንያም ሁሉ ሆይ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉትም ይገኝላችኋል፣ ብትተዉት ግን ይተዋችኋል።
ክብር ለጌታ ይሁን። እኔ ይሄን ቁጥር 2ን ደግሞ አንደኛ ሳሙኤል ምዕራፍ 7 ላይ አነበዋለሁ። ታቦቱ በቂርያትም ከተቀመጠ ቀን ጀምሮ ወራቱ ረዘመ፣ 20 ዓመት ሆነ። የእስራኤል ቤት ሁሉ አዝኖ እግዚአብሔርን ተከተለ። ሳሙኤል የእስራኤልን ቤት ሁሉ በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ፣ እንግዶች አማልክትና አስታሮትን ካመለካችሁ ከመካከላችሁ አርቁ፣ ልባችሁን ወደ እግዚአብሔር አቅኑ፣ እርሱ ብቻ አምልኩ ብሎ ሳሙኤል ተናገረ። የእስራኤልም ሕዝብ የሳሙኤልን ድምፅ ሰምቶ እግዚአብሔርን ለማምለክ፣ ክብር ለጌታ ይሁን፣ የወሰነበት ጊዜ ነበር እግዚአብሔርን ለመፈለግ። ሁለተኛ ዜና ምዕራፍ 15 ላይ አሁን ፓስተር ያነበበው ክፍል አሳ፣ ይሁዳ፣ ቢንያም ሆይ እናንተ እግዚአብሔርን ስትፈልጉ ምን ይልላችኋል? ይገኝላችኋል። ባትፈልጉትስ ይተዋችኋል አለ። ይሄ ህዝብ የተተወ ህዝብ ነበር። የመሸነፉ ምስጢር የሚገርመው ተትቶ ነው። Church እየመጣ የተተወ፣ መስዋዕት እያቀረበ የተተወ፣ በዓመት አንዴ እየመጣ የስርዓቱን እያረገ የተተወ ህዝብ ነበር። በዚህ ቋንቋ church እየመጣ እያመለከ እየዘመረ የሆነ የሆነ ነገር እያረገ የተተወ ህዝብ ነበር። ግን ምን ይላል? እግሩ ወደ እግዚአብሔር ቤት ምን ይላል? ይመጣል። አሁን በጌታ በኢየሱስ ስም እናገርባችኋለሁ፣ እግራችሁ ሳይሆን ከዚህ ሰዓት ጀምሮ አቤኔዘር ስለሆነላችሁ ልባችሁ እየሮጠ ወደ እግዚአብሔር ቤት ወደ እግዚአብሔር ፊት መቅረብ ይጀምራል። አሜን በለኝ። የሆነላቸው እንደዚህ ነው። የሳሙኤልን ድምፅ ሰሙና ወደ ሳሙኤል ወደ ማምለኪያው ስፍራ ተሰበሰቡ። ክብር ለጌታ ይሁን። እንግዲህ ለመፈለግ ደግሞ ምን ያስፈልጋል? የተዘጋጀ እስቲ ምን በሉኝ? የተዘጋጀ ምን? ድገሙት እስቲ። እንግዲህ ልቦች ይዘጋጁ፣ ልቦች ይዘጋጁ። ምሳሌ ምዕራፍ 16 ቁጥር 1 እንዲህ ይላል፣ የልብ መዘጋጀት ከሰው የምላስ መልስ ግን መዘጋጀት ይሁንልን። ምሳሌ ምዕራፍ 16 እዛው ጋር ቁጥር 9 እንዲህ ይላል፣ የሰው ልብ መንገዱን፣ የሰው ልብ መንገዱን፣ የሰው ልብ መንገዱን፣ እግዚአብሔር ግን አካሄዱን። የሰው ልብ መንገዱን ምን ያደርጋል? ያዘጋጃል። እግዚአብሔር ግን ምኑን? አካሄዱን ያቀናለታል። አንድ እውነት እነግራችኋለሁኝ። እግዚአብሔርን ስንፈልግ፣ አሜን ነው፣ ከምን ጋር ሊሆን ይገባል? ከልብ ጋር፣ ከእውነተኛ ልብ ጋር። አሁን church የሚሄድ አልጠፋም። በእርግጥ አቤኔዘር ካልክ ይሆንልሃል። ግን ለማን ነው የሚሆነው ካልክ ለሚፈልግ ነው። ፈልገሃል? አዎ። ስትፈልግ አሜን እ እ ብለህ ብቻ አይደለም፣ ከልብ ነው። ከልብ ከፈለግክ በኋላ ምን ታደርጋለህ? መንገድህን ምን ታደርጋለህ? የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ደግሞ ያቀናለታል። አንተ ልብህን ታዘጋጃለህ በፍለጋህ ላይ። ፍለጋህ ምንድን ነው? አጠገብ ያለው ሰው ነካ አድርግና እግዚአብሔር በእርግጥ እንደተናገረ ያደርግልሃል በሉት። ይሄ ዘመን በተለይ ያደርግልሃል በሉት። አቤኔዘርክ ነው ይሄ ጊዜ በሉት። ግን ፍለጋ ከየቱ ጋ ነው በሉት። የእስራኤል ሕዝብ እኮ መስዋዕት ለማቅረብ ከመምጣት አላቋረጠም። በዓመት አንዴ ከመሳለም አላቋረጠም። ግን የሄደው ምኑ ነበር? እግሩ ነበር። ለዚህ ነው መጽሐፍ ሲናገር ልባችሁን እንጂ ልብሳችሁን፣ ልባችሁን እንጂ ልብሳችሁን። ዛሬ እግዚአብሔር የሆነ ጸጋ ይጨምር። የተናገረህን እንድትወርስ ይሁንልህ። ከፍለጋህ ጋር ያገናኝህ። ፍለጋህ ግን መጀመሪያ ማንን ይሁን? እንዳትሸነፍ ማንን ይሁን? ነገርህ አካል እንዲለብስ ማንን ይሁን? ልብህ ከማ ጋር ይሁን? ይኸውልህ፣ ልብህ ከእውነተኛው አምላክ ጋር በእውነተኛ መንፈስ connection ኑ ከተስተካከለ እግዚአብሔር ራሱ ነው መንገድህን የሚያቀናልህ። አንተ በዚህ ሄዳለሁ ስትል እሱ በዚህ ያፈስልሃል። ወይኔ አሜን በለኛ እስቲ። አቤኔዘር በሉ። እግዚአብሔር አለቴ ነው፣ ረዳቴ ነው፣ እንደተናገረኝ ያደርግልኛል፣ አድርጎልኛል፣ ሆኖልኛል። ነገር ግን የኔ ፍለጋ እሱን ይሆናል በሉ። ፍለጋ እሱን ከሆነ ሌላው ይከተልሃል። መጽሐፍ ሲናገር አስቀድማችሁ የእግዚአብሔርን ጽድቅና መንግስቱን ሌላው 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 ጽድቁ እንዴት ይጨመራል ካልከኝ መንፈስህ ከሱ ጋር፣ አሜን ነው፣ ሰማይ ገብቶ እውነተኛ ፍለጋ። እግዚአብሔር የሚገርመው እውነተኛ ፍለጋውን በእኛ ውስጥ የሚያጸናው እውነተኛው አምልኳችን ውስጥ ነው። ታዲያ አምልኮ ማለት ቅድም ያመለክነው ብቻ አይደለም ነው እንዴ? አምልኮ ምንድን ነው? ህይወቴም፣ ህይወቴም፣ እስቲ በሉ፣ ህይወቴም አምልኮ ነው። ኑሮዬም አምልኮ ነው። ጸሎቴም አምልኮ ነው። ስራዬም አምልኮ ነው። ተግባሬም አምልኮ ነው። ውጤቱም አምልኮ ነው። ይኸውልህ በስራም አቅጣጫ ቢሆን፣ ማለት ስራ ስንል ሰው የሚያስበው ይሄ የዕለት የዕለቱን ስራ ብቻ ስለሆነ ነው። ይሁን፣ በሱም ይሁን በመንግስቱም ስራ ይሁን፣ የሚገርመው ነገር ባገለገልከው መጠን አይደለም እግዚአብሔር፣ ይሄ ለማገልገል በሮጥከው የስራ የአገልግሎት ስራ መጠን ወይም በቤትህ ለመስራት በሮጥከው የስራ መጠን አይደለም እግዚአብሔር የሚያየው። ስራህን የምትሰራበትን ምንድን ነው? Motive ነው። ሙራታካስ አገልግሎትን የምታገለግልበት motive ነው። አገልግሎት አምልኮ ከሆነ ያሸተዋል። ስራክ አምልኮ ከሆነ ያሸተዋል። ስራ አምልኮ መሆን ይችላል እንዴ? ንግድ አምልኮ መሆን ይችላል? ይችላል አይችልም? የቢሮ ስራ አምልኮ መሆን ይችላል አይችልም? ማክራባዲያስ ይችላል አይደል? በጽድቅ ስንሰራ አምልኮ ነው አይደለም? በታማኝነት ስናገለግል አምልኮ ነው አይደለም? እንግዲህ የእስራኤልን ሕዝብ ሳሙኤል ማድረግ የጀመረው ምንድን ነው? አቅጣጫውን ነው ማስተካከል የጀመረው። እንዲህ አለ፣ የእስራኤልን ሕዝብ አሁን በእውነተኛ ልብ ምን በሉት? አምልኩት አለ። ድሮም እኮ ይመጣል አልቀረም፣ መስዋዕትም ይዞ ይመጣል አልቀረም። ግን ምን አለ አብሮት ካላችሁ አስታሮት አለ፣ ባኦል አለ። ከባኦልና ከአስታሮት ጋር ሆ ብሎ ወደ ጉባኤ እየመጣ ታቦቱን አስማረከ። የሚገርመው ሳሙኤል እንዲህ ነው ያለው፣ አቋም ነው የያዘው። አሁን አለ ከቤታችሁ፣ ከጓዳችሁ፣ ከነገራችሁ ባኦልን ትርፍ አምልኮን ምን አድርጉት? አርቁት። የሚገርመው አማልክቶችን ማምለክ ጀምረዋል። በየጓዳቸው ደግሞ ቴራፊም አለ። ቴራፊም ደግሞ ጓዳ ውስጥ ነው ያለው። ከነ ቴራፊሙ ከነ ባኦል አምልኮ ወደ መሰዋቱ ስፍራ የሚመጣ ህዝብ ነው። ደባል አለው ማለት ነው። የቤት አማልክቶች ደግሞ ቴራፊም ይባላሉ። ትዝ ይላችኋል፣ ራሄል ከአባቷ ቤት ስትወጣ የአባቷን ቴራፊም ምን አረገች ይላል። ከትልቅ ሰው ጋር እየሄደች፣ ከማን ጋር? ኪዳን ካለው ከያዕቆብ ጋር እየሄደች፣ እሷ ግን ምን ይዛለች? ቴራፊም ይዛለች። እንደውም ጉያዋ ነበር። ከዛ ደግሞ ሰረገላው ላይ አስቀመጠችና ሰወረችው ይላል። ሙራዲያስ ዛሬ የሰወርከውን ታወጣዋለህ። እውነተኛ መከተል ትከተለዋለህ። ከዛ በኋላ የሚገርመው እግዚአብሔር እንዳትከተለው ላባን ምን እንዳትለው ያዕቆብን ላባን አስጠንቅቆታል። በሌሊት መጥቶ እንዲህ ብሎታል መከተል ሲጀምር። በነገራችን ላይ ላባ የተከተለበት ሚስጥር ቴራፊሙን ፍለጋ ነው፣ ያዕቆብን አይደለም። ያዕቆብን ፈርቶታል። ልጆቼ እያሉ ይወርሰኛል ብሎ ፈርቶታል። ሰውየው ይኸውልህ ነካ አድርግ፣ ቅድም ያልኩ ሚስጥር ይሄ ነው። አንተ ውስጥ ትልቅ የሚያስፈራ በረከት አለ በሉት፣ ታስፈራለህ በሉት። በስጋት ነው ላባ ከያዕቆብ ጋር የኖረው። ምክንያቱም ያዕቆብ የነካው ምን ይላል? ያዕቆብ የነካው ነገር ሁሉ መብዛት ይጀምራል። ትዝ ይላችኋል፣ አብርሃም ጭው ያለ ምድረ በዳ ከዘርህ ከዘመዶች ተለይተህ ውጣ የተባለ ሰው የሚገርመው ነገር ከወንድሙ ከሎጥ ሲለይ ጭው ያለ ምድረ በዳ ነው የረገጠው። ሲረግጠው ግን ምን ሆነ? ተባረከ። እንኳን አዲስ ኪዳን ላይ ብሉይ ኪዳን ላይ እግዚአብሔር እንዲህ ሲሰራ ነበር። አሁን ኢየሱስ በአንተ ውስጥ እየኖረ፣ አንተ በኢየሱስ ውስጥ እየኖርክ፣ እግርህ ኢየሱስ ሆኖ፣ እጅህ ኢየሱስ ሆኖ፣ አፍህ ኢየሱስ ሆኖ፣ ምንድን ነው አንተን ሽባ ያደረገ? የሆነ የምትጥለው ነገር አለ ማለት ነው። አቤኔዘር እንዲሆንልህ የሆነ የምትጥለው ነገር አለ። እና ቴራፊሟን ፍለጋ ነው ላባ የተከተለው እንጂ ያዕቆብን አይደለም። ያዕቆብንማ ይፈራዋል። እግዚአብሔር ባይናገረውም ይፈራዋል። እየፈራው ነው የኖረው። ምክንያቱም ከኔ ይልቅ በዛ እያለ ስጋት አለበት። ግን የሚገርመው ሚስቱ ይዛ ይዛ የሚገርመው የተከተለችው ቴራፊም አለ ከያዕቆብ ጋር። ይኸውልህ ጠላት ቢከተል፣ የሆነ ነገር ቢከተል፣ አንድ እውነት እነግርሃለሁ፣ አንተ ይዘህ የወጣኸው ነገር አለ። ዛሬ ትጥለዋለህ። እግዚአብሔር ታሪክህን ይቀይራል። ጁማዲያስ ለምንድን ነው 20 ዓመት ኖረ፣ 10 ዓመት ኖረ፣ ምናምን ዓመት ኖረ፣ ካንተ ውስጥ የጨለማው ኪንግደም የጨለማው መንግስት ውጣ ተብሎ የሚጮኸው? አብሮህ የሚኖር ነገር አለ። ትመተዋለህ። ቴራፊምን ጣለው። ነካ ነቅነቅ ነቅነቅ አድርግና ቴራፊምን ጣለው በለው። በልዩነት ተከተለው በለው። በልዩነት ተከተለው በለው። ምናልባት የሚታይ ቴራፊም እናንተ ቤት ውስጥ ላይኖር ይችላል። አንድ እውነት ግን ነግራችኋለሁ። በረከትን የሚያንቅ፣ ስኬትን የሚያንቅ፣ ማለፍህን የሚያንቅ፣ መንፈሳዊ ህይወትን የሚያንቅ፣ ከፍ ባለው እይታ ልክ እንዳታይ የሚከለክል የራስ ማንነት ራሱ ቴራፊም ነው። ዛሬ ከጉያ ትጥለዋለህ፣ ከአስተሳሰብ ትጥለዋለህ፣ ከእይታ ትጥለዋለህ፣ ከአረማመድ ትጥለዋለህ፣ ከአኗኗር ትጥለዋለህ፣ ከቤት ትጥለዋለህ። እግዚአብሔር እልፍ ባለው level ውስጥ ያስገባሃል። የመጀመሪያ የሳሙኤል አቅም አውጡና ጣሉ። በእውነተኛ ልብ ምን በሉ? እግዚአብሔርን ተከተሉ። ጣላችሁት፣ ጣላችሁት። ስንፍና ቢሆን፣ አለመጸለይ ቢሆን፣ ቃል አለማንበብ ቢሆን፣ አለማምለክ ቢሆን፣ አለመስራት ቢሆን፣ ጠማማ ባህሪ ቢሆን፣ ኃጢአት ቢሆን፣ ስለዚህ ምን ይሆንልሃል? በኢየሱስ ስም ሆኖልሃል። ለጌታ ክብር ስጡ። በእውነተኛ ልብ ምን ሆነ? ተከተሉት። ቀጥሎ ምን አላቸው ሳሙኤል? እዛው አንደኛ ሳሙኤል ምዕራፍ 7 ቶሎ ቶሎ ላለው እኔ በጣም ነው የተማርኩበት እዚህ ክፍል ውስጥ። አንደኛ ሳሙኤል እዛው ላይ አንደኛ ሳሙኤል ምዕራፍ 7 እዛው ክፍል ላይ ከዛው ክፍል ሳልወጣ ነው። ምዕራፍ 7 ቁጥር 5 እና 6 እንዲህ ይላል። ሳሙኤልም እስራኤልን ሁሉ ወደ ሚጼጳ ሰበሰበ፣ ስለ እናንተም ወደ እግዚአብሔር ምን እላለሁ እጸልያለሁ አለ። ወደ ሚጼጳም ተሰበሰቡ።
ውሃ ቀድተው በእግዚአብሔር ፊት ምን አሉ? አፈሰሱ። በዚያን ቀን ጾሙ። በዚያን ቀን እግዚአብሔርን በድለናል አሉ። ሳሙኤልም በእስራኤል ልጆች ላይ በሚጼጳ ምን አለ? ፈረደ። ክብር ለጌታ ይሁን። ሁለተኛው በደንብ ያዙ እስቲ፣ አቤኔዘር ይሆንልኛል በሉ። በህይወታችሁ እግዚአብሔር እንደተናገረ አቤኔዘር እንዲሆንላችሁ ሁለተኛው በንስሐና በጸሎት ህይወታችሁን አጽኑት። ክብር ለጌታ ይሁን። ሳሙኤል ያደረገው ይሄንን ነው። አንዳንድ ጊዜ የንስሐና የጸሎት ህይወት ህይወታችን ውስጥ ይቀልብናል። በተለይ እዚህ ዘመን ላይ ቀሎብናል። ይሄ የጸሎት ሚስጥሩ ራሱ ጠፍቶብናል። ጸሎት ከአምላክ ጋር እንደ አባትና ልጅ የምታወራበት መገናኛክ ነው። አባትህን በምንድን ነው የምታወራው? አባ አባ ብለን የምንቃትትበት የምንለምንበት የልጅነት መንፈስ ምን አለን? ስለ ጸሎት ከዚህ በፊት ስለተማርን ብዙ አላወራም። የማይጸልይ ሰው እርግጠኛ ሆኜ እነግርሃለሁ አቤኔዘር አይሆንለትም። እኔ አሁን የምሰብከው በጌታ ለሆነ ሰው ነው። በጌታ ለሆነ ሰው ነው። የሚገርመው አንዳንድ እንትኖች አሉ፣ መዛባቶች አሉ ህይወታችን ውስጥ ስለ ጸሎትና ስለ ንስሐ። የሚገርመው ንስሐ እኛ ጌታን የተቀበልን ቀን የገባናት ንስሐ እኛና ጌታ ህብረት የፈጠርንበት ነው። የተበላሸው ኔትወርክ ከእግዚአብሔር ጋር እንዳንቀጥል በኃጢአት ምክንያት፣ በዘላለም ኃጢአት ምክንያት የተቋረጠው ኔትወርክ መንፈሳችን ሕያው ሆኖ እንደገና የአባትና የልጅ እውነተኛ ግንኙነት ልንጀምር በይቅርታ ወደ እግዚአብሔር መንግስት ምን ያልንበት የገባንበት ንስሐ ነው። እሱ ንስሐ ምን ይባላል? ዓለምን ትቻለሁ፣ ሰይጣንን ትቻለሁ። እኔ በዚህ ዘመን እሱንም ብሎ ያልተወ ማት አለ። መርገምን ትቻለሁ ለብለብለብለብለብለብ ሲል ቆዩ። እኔ ደህንነት ሳስተምር ምን አረጋለሁ? በየጊዜው መልሼ መልሼ ንስሐ አስገባለሁ። አስተምራለሁ፣ ንስሐ አስገባለሁ፣ አስተምራለሁ፣ ንስሐ አስገባለሁ፣ አስተምራለሁ፣ ንስሐ አስገባለሁ። ሰውየው የንስሐ ምስጢር እስኪገባው ድረስ ሙክራባዲያኖስ። ከዛ በኋላ በቃ ተጣበቀ ውስጡ ማለት ነው። ግን ምንድን ነው፣ አሁን በእግዚአብሔር ቤት እየኖርን already በመንፈስ ገብተናል። ስጋ ግን ገና ከአዳማዊ ማንነቱ አልተላቀቀም። እለት እለት ነው እየተላቀቀ የመጣው የብዙዎቻችን አይደል? አሁን ደግሞ ዓለምንም ክጃለሁ ምናምን ብዬ ሞቻለሁ ብዬ ውሃ ውስጥ ተከትቼ የወጣው ዕለት ብሶብኝ የሚነሳ ህዝብ፣ ብሶበት የሚነሳ ብዙ ነው። የነፍስ የውስጥ ለውጥ፣ የመንፈስ የውስጥ ለውጥ፣ የስጋ የውስጥ ለውጥ፣ የአስተሳሰብ የውስጥ ለውጥ፣ ሃሌሉያ፣ እለት እለት ያስፈልገናል። ስለዚህ already ይሄ አዳማዊ ማንነታችን ተሰርቶ ስላላለቀ የምናጠፋው ብዙ ነው። የባህሪ የምናምን አለ የለም፣ ያልጣለው ቴራፊም አለ የለም፣ እንዳንሻገር የከለከለን ቴራፊም አለ የለም። ዛሬ ትጥለዋለህ። ነገር ግን እውነተኛ ንስሐ በህይወታችሁ በተለይ እግዚአብሔርን እንደበደልን ሲሰማን ይሄን ህይወት ተለማመዱ። እግዚአብሔርን ለማወቅ ባልወደድን ቁጥር ነው እሱ መንፈሱ ከኛ የሚለየው። በወደድን ቁጥር ግን ከኛ ጋር ነው። ታውቃላችሁ። ለዚህ እኮ ነው እግዚአብሔርን ለማወቅ ባልወደዱ ቁጥር፣ ባልፈለጉ ቁጥር ለማይረባ አይምሮ አሳልፎ ምን አላቸው? ሰጣቸው። እዚህ ዘመን ላይ ለማይረባ አይምሮ የተሰጠ ብዙ ክርስቲያን የለም የለም ወይ? ዛሬ እግዚአብሔር ያስመልጣችሁ ከውሸት ጋር፣ ከማስመሰል ጋር፣ ከምን ጋር እንደሱ ሆኖ ህይወት ላይ አቤኔዘርን ትጠብቀዋለህ ትጠብቀዋለህ ወይ? እግዚአብሔር የምን አምላክ ነው? የመርህ አምላክ ነው። በመርህ ነው የሚሰራ። እዚህ ጋር እኮ የሚገርማችሁ ነገር ሁልጊዜ መሄዳቸውን መስዋዕት ማቅረባቸውን አላቆሙም። ታቦቱም ተማርኮ እነሱ ቢያንስ ሳሙኤል ጋር ሄደው የሆነ የሆነ ነገር ያደርጋሉ። ታቦቱ ሌላ መንደር ነው። እግዚአብሔር ታቦቱ ላይ ስለጻፈው የሆነ የሆነ ነገር ሳይሆን ጥሉ ከራሳቸው ጋር ነበረ። ታቦቱ እኮ 20 ዓመት ተማርኮ አዝኖ ተከተሉ ይበሉ እንጂ የሚገርመው ምዕራፍ 6ን ስታጠኑ መጥቶ አንድ አሚናዳብ ቤት ተቀምጧል። ታቦቱ በቄሪያት አካባቢ ተቀምጧል። የሆነ ሰፈር ተቀምጧል። አሁንም ወደ እስራኤል ጉባኤ መካከል አልመጣም። አያችሁ፣ ወደ እስራኤል ጉባኤ ሳይመጣ ለእስራኤል ሕዝብ ግን አቤኔዘር ሆነለት። ለምንድን ነው ስትለኝ፣ እግዚአብሔር ጉዳዩ ከታቦቱ ሳይሆን ከራሳቸው ጋር ነበረ። ታቦቱ እዛ ማዶ ነበር፣ ሌላ ሰፈር ነበር። ስለ ልጅነት አንዴ ንስሐ ገብተሃል፣ ስለ ሌሎችም ንስሐ ይገባል። ልዩነት ይሆናል በለኛ። እሱ ሰውዬ በስማም የተከበሩ ሊባል ይችላል። ለዛ ቤት ግን አቤኔዘር ይሆናል። በተለይ ራስ ያበላሸ ቀን አቤኔዘር አይሆንም። አንድ እውነት እነግራችኋለሁ። ራሶች፣ እዚህ ቤት ስንት ራስ አለ? ራስ ማለት ምን ማለት ነው? ባሎች ማለት ነው። እስቲ እዚህ ቤት ስንት ባሎች አሉ? እስቲ ስንት ባሎች አሉ? እስቲ እጃችሁን፣ ባሎችን ማየት ፈልጋለሁ። እግዚአብሔር በራስነት ስፍራችሁ ያስቀምጣችሁ። ኢትዮጵያ ውስጥ ለሚበላሸው፣ በተለይ በቅዱሳን life ውስጥ ለሚበላሸው ብዙ ታሪክ የራስ በስፍራው አለመሆን ነው። ራስ በስፍራው ከሆነ አሜን ነው፣ እዛ ቤት አቤኔዘር ነው። Serious እኮ ነው። እግዚአብሔር ለራስ የሰጠው authority አለ። ራስ ቦታው ላይ የሆነ ጊዜ ግን አቤት ያ ቤት፣ አቤት ያ ቤት፣ ያ ቤት ቢድንም ባይድንም አቤት እዛ ቤት። ከኛ ቤት ይልቅ እኮ ውጭ እግዚአብሔርን እየፈሩ የተባረኩ እንዳሉ ታውቃላችሁ፣ ታውቃላችሁ። በኢየሱስ ስም ዛሬ ራሶችን ይባርክ። እስቲ ባሎች እጃችሁን ዘርጉ። እናንተን እግዚአብሔር ይባርክ። በራስነት ስፍራችሁ በታማኝነት እግዚአብሔር ባስቀመጣችሁ። ለነገሩ የኛ አገር የራስነት ምስጢር ተጣሟል። ዛሬ የተጣመመውን የምታስተካክሉበት፣ ቤታችሁን በአግባቡ የምትመሩበት፣ ልጆቻችሁን በአግባቡ የምታስተዳድሩበት፣ ሚስቶቻችሁን በአግባቡ የምታስተዳድሩበት፣ ልጆቻችሁ በጓዳ እንደሚያፈራ ወይን የሚሆኑበት የበረከት ምንጭ በላያችሁ ላይ ይምጣ። ሚስቶች እስቲ እጃችሁን ብድግ አድርጉ። እናንተ ቤትም አቤኔዘር ይሁን። ሚስቶች እስቲ እጃችሁን ብድግ አድርጉ። አቤኔዘር ይሁን። ሃሌሉያ ይሁን። እስቲ እጃችሁን ብድግ አድርጉ ሚስቶች፣ በኢየሱስ ስም እግዚአብሔር በእናንተ ላይ፣ ሃሌሉያ፣ ለባሎቻችሁ ዘውድ የምትሆኑበት የአቤኔዘርነት ሚስጥር እሱ ውስጥ እኮ ነው። ራሱ ከሌለ ዘውድ የለም። ራስ የሄደለት ዘውዱ ተነስቷል። በጌታ በኢየሱስ ስም ሚስቶች፣ አቤት እጃችሁ አጠረ፣ አቤት እጃችሁ አጠረ። እዚህ ዘመን ብዙ ሚስቶች አስቸጋሪ እንደሆኑ አውቃለሁ። ትክ ነው። እጃችሁን ብድግ አድርጉ በጌታ በኢየሱስ ስም። በተለይ እንደ ቤተ ክርስቲያን እናንተን እግዚአብሔር በኢየሱስ ክርስቶስ ስም በእውነተኛ ውበት ዘውድ የሚያደርግበት፣ መልካችሁ፣ ውበታችሁ፣ የትዳር ምስጢር በእናንተ ውስጥ ስለ ልጆቻችሁ፣ ስለ ትዳራችሁ በክብር የሚገለጥበት የፍሬያማነት አቤኔዘር በኢየሱስ ስም እላችሁ ላይ ይገለጥ። ይሁንላችሁ። ሞገስ ጥገቡ። በባሎቻችሁ ፊት ተወደዱ። እጃችሁን ዘርጉ፣ አሜን በሉ። ባሎቻችሁ ይውደዷችሁ። ከእናንተ ውጪ ሌላ አይታያቸው። የሚታይ ብዙ አላ ዘንድሮ። በኢየሱስ ስም ጠርጌዋለሁ። አንቺ ስትነድፊው እሱ ተበሳጭቶ ሲወጣ ተዘጋጅታ ምትጠብቃለች። ዛሬ እንዳትነድፊ እግዚአብሔር ትከሻሽን ያስፋ። አሜን በይ። ትከሻሽን ያስፋ። ማክራዲያስ። በነገራችን ላይ ወንዶች ጭቅጭቅ አይወዱም። ጫቃ ሴቶች ከሆናችሁ ሰውየው ጥሩ ማለት ጥሩም ባህሪ ኖረውም አልኖረውም ቤቱን አይወድም። በኢየሱስ ስም የጭቅጭቅ መንፈስ አነሳውላችሁ። ይገባኛል፣ አይናችን አራት ስለሆነ ነው። ብጨቃጨቅ የኔም ባል እኔ ጋር ድሮ አይኖርም። ሰውየው ዝም ነው። የኔም ባል ግን በቃ ጸባዬን ማሳመር ስላለብኝ እኔ ነኝ መስተካከል ያለብኝ። ሙራዳጋስ ብዙ አይናችን አራት ነዋ። እሱ በዚህ በኩል ሲያይ እኛ በዛ እናያለን፣ በዚህ እናያለን፣ በዚህ ምንም ማድረጋችን ይሄ ስጦታሽ ነው። ግን በጎደለ ትሞያለሽ እንጂ አትጨቃጨቂም። ይሄን ጸጋ በኢየሱስ ስም ሰጠውሽ። አሁን ሆነልሽ። አሜን በይኝ። መዝሙር 24፣ መዝሙር 24፣ ሰዓት ስለሄደ እዚህ ጋር አቆማለሁ። መዝሙር 24 ከ3 እስከ 5፣ መዝሙር 15 ከ1 እስከ 15 አንብቡት። ወደ እግዚአብሔር ተራራ ማን ይወጣል? ወደ ቅድስናው ስፍራ ማን ይደርሳል? አለ። ጸሎታችን የሚሰማው ብዙ ቴራፊሞችን ስንጥል ነው።